ብዙ ቦታ አይታችሁ እንደሆነ አብና ወልድ ይነሱና ማን አይነሳም አይደለ እንዴ? እና አትጠይቁም ታዲያ? ዝም ብላችሁ የምታነቡት አሜን አሜን እያላችሁ ታነባላችሁ። ወገኖች፣ መጽሐፍ ቅዱስን እኮ እንድንጠይቅ ነው። ትክክለኛ አንባቢ ምን አድራጊ ነው? ጠያቂ ነው። ትዝ ይላችኋል፣ የኢትዮጵያ ጃንደረባ በጣም የምወደው ሰው፣ የማከብረው ሰው ነው። እውነተኛ አንባቢ ነው። አነበበ አይደለ ከኢሳያስ መጽሐፍ ላይ? ከዛ አልገባውም፣ አይዋሽም። ገብቷል ሲባል አሜን ሃሌሉያ ምናምን ነው የምንለው እኛ አይደለ እንዴ? እሱ ግን ፊልጶስ ሲጠይቀው እንዴ የሚያስረዳኝ ሳይኖር እንዴት ይገባኛል አለ። ከዛ በኋላ ጠየቀው ጥያቄ፣ ቆይ ይሄ ነብዩ አለው፣ ይሄንን ስለ ራሱ ነው የሚናገረው ወይስ ስለ ሌላ? ሃሌሉያ። መለሰለት። ከመጥምቁ ዮሐንስ ጀምሮ ስለ ኢየሱስ ክርስቶስ ምን አደረገው? ያለውን ነገረው አይደል እንዴ? ደግሞ action taker ነው። ስለገባው በእርግጥ ስለ ጥምቀት ነግሮታል። ስለገባው ምን አለ? ታዲያ ይኸው ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። በመንገድ ሲሄድ ውሃ ነበር። በፍጹም ልብ ብታምን ተፈቅዷል አለ። አምኛለሁ። አንጠይቅም። ስለዚህ ብዙ ቦታ አይታችሁ እንደሆነ አብና ወልድ ይጠቀሱና ማን አይጠቀስም። እኛ ደግሞ የስላሴ አማኝ ነን፣ ግን ስለምንፈራ ከልጅነታችን ማያችሁ አትመራመር፣ አትጠይቅ ምናምን ተብለን ስላደግን ወገኖች አሁን መጠየቅ ይቻላል። ጌታ ይመስገን። አሜን። እኔ በልጅነቴ እናቴ ይዛኝ ትሄድ ነበር ልደታ ማርያም ቤተ ክርስቲያን ልጅ ሆኜ ነጠላ አጣፍቼ ለመቁረብ ምናምን ታውቃላችሁ አይደል? ሁላችንም ተለማምደነዋል። እና እንሄድና እዛ የማይረሳኝ ነገር ምንድን ነው? እኔ መጠየቅ በጣም እወዳለሁ። ከልጅነቴም ጀምሮ በጣም እጠይቃለሁ። እና አንድ ቀን ጠየቅኩኝ፣ መጋረጃው ተዘግቷል፣ ምንድን ነው እዛ መጋረጃ ውስጥ ያለው ብዬ ስጠይቅ አይጠየቅም። ምክንያቱም እሷም አታውቀውማ። ሚስጥር ነው። አይፈረድባቸው። ምክንያቱም ያ የብሉይ ኪዳን እኮ ኪዳኑ ራሱ የተመሳጠረ ነው። ሚስጥሩ ለአምላካችን ለእግዚአብሔር ነው ምናምን ብሎ አይደል ሙሴም ያለው ሚስጥር ነው። አሁን ግን የመገለጥ ዘመን ነው። ስለ እግዚአብሔር ገልጠን መነጋገር የምንችልበት ዘመን ነው። ሃሌሉያ። ስለዚህ መጠየቅ አለብን። ሁሉንም ሄዳችሁ ተመልከቱ። መንፈስ ቅዱስ ያልተጠቀሰበት ቦታ የለም ይመስለናል እንጂ። ቅድም ያነበብኩላችሁ አንደኛ ዮሐንስ ምዕራፍ 1 ላይ ምንድን ነው የሚለው? ስለ ሕይወት ቃል ሕይወት ምን ሆነ? አይሰማኝም። ሕይወት ምን ሆነ? ተገለጠ ካለ በኋላ በዚህ ሕይወት ህብረት እንድናደርግ ነው የምንጠራችሁ አላቸው ዮሐንስ ለሚጽፍላቸው። ምክንያቱም ይሄ ሕይወት ምንን የሚፈጥር ነው ብያችኋለሁ? ህብረትን የሚፈጥር፣ አንድ ሆኖ አንድ የሚያደርግ ነው። አሜን። ኦ ሃሌሉያ። Even በአብና በወልድ መካከል ያለው አንድነት፣ አንድ ናቸው አይደሉም? በአብና በወልድ መካከል እንኳን ያለው አንድነት cause ኡ መንፈስ ቅዱስ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ምን አለ መሰላችሁ? አባት ሆይ አለ። የዘላለም ሕይወት እንዲሰጣቸው ለምናለሁ አይደለም ያለ? ካለ በኋላ አባት ሆይ አለ፣ እኛ አንድ እንደሆንን። እኛ ሲል ማንን ነው? እስቲ ልስማችሁ፣ ልስማችሁ። ማለት ምን አይነት ሰሚዎች መሆናችሁ ማወቅ ፈልጋለሁ። እኛ ሲል ማን ማለቱ ነው? ቆይ መስማት ፈልጋለሁ። ምንድን ነው ያልሽው? አብና ወልድን ነው። ልክ ናችሁ። You see፣ በደንብ ስሙኝ፣ በደንብ ስሙኝ። እኔና አንተ ነው ያለው። እኛ አንድ እንደሆንን። ምክንያቱም ማ ብሎ ጠርቶ ነው? ቆይ ስሙኝ፣ እዚህ ጋር አሁን ቀላል የሆነ አማርኛ ነው የምነግራችሁ። ኢያሱ፣ እኔና አንተ ስንጨርስ አብረን እንሄዳለን። ስለ ማን ነው ያወራሁት? ስለ ሁለታችን። ምክንያቱም ስሙን ጠርቼ ከሆነ ግን ዝም ብዬ እኛ አብረን እንሄዳለን ካልኩ ስም ባልጠቅስም ምን እንደሚያሳየው አይደለ እንዴ? ስም ከጠቀስኩ ግን እኛ ስል እኔና አንተ ማለት ነው። ቅዱስ አባት ሆይ፣ አሜን፣ እኛ አንድ እንደሆንን እነዚህ የሰጠኸኝ አንድ እንዲሆኑ እንደኛ ይላል አለ እንዴ? አንድ እንዲሆኑ እለምንሃለሁ አለ እንዴ? Come on፣ እስቲ አስቡት። እኛ እኮ ስለ እግዚአብሔር አንድነት ስንሰማ የኖርን ሰዎች ነን አለ እንዴ? እንዴት አድርገን ነው እኛ እንደ እግዚአብሔር አንድ የምንሆነው?
Is it possible? አስቡት እስቲ። ይገባችኋል? እኛ እንደ እግዚአብሔር አንድ መሆን እንችላለን? ዋው! አዎን ቻልን። እንዴት? ምክንያቱም እኛ አባት ሆይ አለ። አባ ብሎ ጠራ። ማን? ልጅ አይደለ እንዴ? እኛ አንድ ነን እንዴ? እንዴት ነው አንድ የሆኑት እነሱ? አይሰማም? በመንፈስ ቅዱስ አለ እንዴ? ስለዚህ ያው መንፈስ ቅዱስ ለማን ሊሰጥ ነው አሁን? እዛ አንድ ያደረገው፣ ያንን አንድነት የፈጠረው እኛም ጋር ሲመጣ እኛም ምን ያደርገናል? እንደ ማን ነው አንድ የሚያደርገን? እንደ አብና ወልድ ነው። ምክንያቱም አብና ወልድ በመንፈስ ቅዱስ የሆነውን ሕይወት እንደሚካፈሉ ሁሉ እኛም አንዱን መንፈስ ስንካፈል አንድ እንሆናለን። አንድነታችን ግን ምድር ላይ አቻ የለውም። ሃሌሉያ። የእድር አንድነት አይደለም፣ የ peer group አይደለም፣ የእንትን ተማሪዎች ምናምን፣ የእንትን ተመራቂዎች፣ የእንትን ይገባል። ምንም አይነት fellowship አይደለም። It's a fellowship of life። ግን ይሄ ምን ማለቱ ነው? እኛ አንድ እንሆን ሲል መንፈስ ቅዱስን የአንድነቱ orchestrate የሚያደርገው፣ አንድነቱን orchestrate የሚያደርገው እሱ መሆኑን ለማሳየት ነው። አሜን። እዛ አንድነቱን orchestrate የሚያደርገው ማን ነው? መንፈስ ቅዱስ አለ እንዴ? እዚህም አንድነቱን orchestrate የሚያደርገው ማን ነው? ለዚህ ነው ከእኛ ጋር ህብረት እንዲኖራችሁ ይህን እንጽፍላችኋለን አለና እኛ ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው አለ። በማ በኩል? በዚሁ ህይወት ከአባት ጋር ህብረት አለን፣ ከልጁ ጋር ህብረት አለን። ኑ እናንተም ከእኛ ጋር እዚህ ህብረት ውስጥ ግቡ። ሃሌሉያ! እዚህ ህብረት ውስጥ ግቡ ወገኖች። ቤተ ክርስቲያን ለፕሮግራም አይደለም፣ ፕሮግራም ለመካፈል አይደለም የተጠራ ነው፣ ህይወት ለመካፈል ነው። ችግራችን ብዙ ጊዜ ምን ስለምንካፈል ነው። I'm not saying ፕሮግራም ጥሩ አይደለም እያልኳችሁ አይደለም፣ ግን ፕሮግራም ተካፍሎ ህይወት አለመካፈል ይቻላል። አይደለ እንዴ? የተጠራ ነው ግን እኛ ምን ለመካፈል ነው? ህይወት። ስለዚህ ፕሮግራም ሲያልቅም መካፈላችንን እንቀጥላለን። አሜን። ስለዚህ መካፈል የምናቆምበትም ጊዜ የለም ለዘላለም። ያለንን እንካፈላለን፣ ጊዜያችንን እንካፈላለን። ይገባችኋል? ጸጋችንን እንካፈላለን፣ ፍቅራችንን እንካፈላለን፣ ምክር ይገባችኋል? በላይ የማንካፈለው የለም። ገንዘባችንን እንካፈላለን፣ ለሚያስፈልገው share እናደርጋለን። አሜን። ስለዚህ የጀመርኩበትን አንድ ነገር ተናግሬ ልጨርስ። እውነተኛ አምላክ ብቻ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ምን ማለት መሰላችሁ? እግዚአብሔርን ለማወቅ እግዚአብሔርን ይጠይቃል። ምናልባት እንግሊዝኛውን ወደ አማርኛ ትርጉም ይሆን? It takes God. No? እንደሱ የለ? It takes God. Or ምን ማለታችን መሰላችሁ? ለምሳሌ ይሄን ሸሚዝ ለመግዛት ገንዘብ ይጠይቃል አይደለ እንዴ? እንል የለ እንደዛ ገንዘብ ይጠይቃል። Yeah, it is. ልክ እንደዚሁ እግዚአብሔርን ለማወቅ ምንድን ነው የሚጠይቀን? ራሱ እግዚአብሔርን ይጠይቀናል። ምን ማለት ነው? ያለ እግዚአብሔር እግዚአብሔርን ማወቅ አንችልም። ያለ እግዚአብሔር እግዚአብሔርን ማወቅ አንችልም። ምን ማለት ነው ስንል እዚህ ጋር አብ ብለናል አለ እንዴ? ወልድ ብለናል፣ መንፈስ ቅዱስ ብለናል። ስለ ሶስት አማልክት ነው የምናወራው? No። ስለ ስንት አምላክ? አንድ። ሌላ አምላክ የለም። አንድ አምላክ፣ ጌታ ይመስገን። ግን ስንት አካል? ሶስት አካል። ስለዚህ ምን ማለት ነው? የእግዚአብሔርን ሕይወት ካላገኘን፣ የዘላለም ሕይወት የሆነውን ወይም የዘላለም ሕይወት የተባለውን መንፈስ ቅዱስን ካላገኘን በስተቀር፣ ካልተካፈልን በስተቀር፣ መንፈስ ቅዱስ እኛ ውስጥ ካልገባ በስተቀር እግዚአብሔርን ማወቅ አይቻልም። ስለዚህ የዘላለም ሕይወት ማለት in other word እግዚአብሔርን ማወቅ ማለት ነው። እንዴት እንደሆነ ላስረዳችሁ፣ ቶሎ ላስረዳችሁ። ማወቅ፣ ይሄ ቃል በአማርኛ አንድ ነው። በግሪኩ ግን ሄዳችሁ ብታዩት ሁለት ነው። ቃሉ ራሱ ሁለት ነው። አንደኛው ሲተረጎም አንድ ቃል ነው። አንዱ ቃል ስንት ትርጉም አለው? ሁለት ትርጉም አለው። አንደኛው ማወቅ የመረጃ ማወቅ ነው። ሁለተኛው ማወቅ የተራክቦ ማወቅ ነው። ወይም ደግሞ የተራክቦ ማወቅ ወይም ደግሞ ሌላ ሊገልጠው የሚችለው ቃል ህይወታዊ ማወቅ ወይም ደግሞ፣ አዎ፣ የልምምድ ማወቅ ነው። ኦኬ፣ ትንሽ ይገልጸው ነው። ምን ይለዋል እንግሊዝኛው? Experiential፣ informational እና experiential። ኦኬ፣ ላስረዳችሁ ቶሎ ምን ማለት ነው። የመጀመሪያው የመረጃ ማወቅ ማለት ነው። ታደሰ ነው ስምህ? አውቄዋለሁ አላወቅኩትም? ታደሰ ምት ስም። ይሄንን መቀጠል እችላለሁ አይደል? ዝም ብዬ የአባት ስም ምትኩ። ኦኬ። ከዛ በኋላ ወይ ከሱ ይሁን ወይ ከሌሎች እየጠየቅኩ ቢሆን ከየት ነው የመጣው? በየት በኩል ነው የመጣው? ዘሩ ምንድን ነው? ኦኬ። እንዲህ እያልኩኝ ዝም ብዬ ምንድን ነው ያጠናው? ምንድን ነው የተማረው? Profession ኑ ምንድን ነው? ዝም ብዬ ይህንን ስመረምር ብኖር ምን እያረኩት ነው የምሄደው? እሱን more and more ምን እያረኩት? እያወኩት። ግን ምን ውስጥ ነው የሚካተተው? የፈለገ ያህል ስለሱ ባውቅ የመረጃ እውቀት ነው እንጂ experiential ወይም የልምምድ እውቀት አይደለም። ግልጽ ነው። ይሄ የልምምድ እውቀት የሚባለው ግን ቀላል አይደለም። ቀላል አይደለም። አንድ መጽሐፍ ቅዱስ ውስጥ ምሳሌ ሆኖ የተቀመጠው በተዋደዱ እና አብረው ለመኖር በወሰኑ ተቃራኒ ጾታዎች በመካከል በሚኖር ግንኙነት ነው የተመሰለው። ግልጽ ነው አባባሌ። ለምሳሌ አዳምም ሔዋንን አወቃት ይላል። አወቃት ማለት ምንድን ነው? ቁጭ ብሎ መዝገብ ይዞ ማን ያልሽኝ ስምሽን? የት ሰፈር ነበርሽ? እንደዛ ማለቱ አይደለም። አይደለ እንዴ? አይደለ እንዴ? እንደሱ ነው። መጽሐፍ ቅዱስ ራሱ እኮ ማቴዎስ ወንጌል ምዕራፍ 1 መጨረሻ ቁጥር ላይ ምንድን ነው የሚለው? ዮሴፍም ይላል ስለ ማርያም ሲናገር የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። እርግጥ አንዳንዶች ለራሳቸው እንደሚመቻቸው አድርገው ይተረጉሙታል ይሄንን። You know፣ አንድ ጊዜ የሆነ ሀገር ስበር፣ እዚህ ኢትዮጵያ ውስጥ ነው፣ እዛው አንድ ትልቅ ሰውዬ አጠገቤ ነበሩ። ትልቅ ሰውዬ ይገባቸዋል። ትልቅ ሰውዬ ናቸው አጠገቤ ነበሩ እና መጽሐፍ ቅዱስ ይዤ አዩኝ። ሰውየው ተግባቢ ብጤ ናቸው። ከዛ በኋላ ምን ነው የምታነበው አሉኝ። መጽሐፍ ቅዱስ አልኳቸው። ጴንጤ ነህ አሉኝ። እሳቸው እንዳልኳችሁ ትልቅ ሰውዬ ናቸው። አዎን ነኝ አልኳቸው። እናንተ እኮ ጥሩ ነበራችሁ፣ ችግራችሁ አንድ ነው አሉኝ። ምን አልኳቸው። እንደው ድፍረታችሁ ማርያም ልጅ አላት ትላላችሁ አሉኝ። አይ አባ እኛ እኮ አይደለንም፣ እኔ አይደለሁም መጽሐፍ ቅዱሱ ነው የሚለው አልኩኝ። የቱ ጋ ነው የሚለው አሉኝ። እዛው ይዤው ስለነበር አወጣውና ማቴዎስ 1 ላይ ይኸው የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም ይላል። አይ ልጅ ነገር አሉኝ። የልጅ ነገር ከት አሉ። እንትን አፌዙብኝ፣ ሳቁብኝ። የልጅ ነገር አልገባህም አሉኝ። እሺ አስረዱኝ እርሱ አልኳቸው። አላወቃትም ሲል እኮ መንፈስ ቅዱስ ጸልሎላት ስለነበረ ፊቷ ያበራ ነበር። ስለዚህ ልጇን እስክትወልድ ድረስ እሷ ትሁን እሷ አትሁን አላወቃትም። ተሰውራበት ነበር ነው የሚለው አሉኝ። እና ሰዎች እንደዚህም ይተረጉሙታል። ግን ምን ማለት መሰላችሁ? ይሄ የተቀደሰ ግንኙነት ዛሬ ሰዎች እንደሚያደርጉትም እንደሚያስቡትም እንደሚረዱትም ሳይሆን ይሄ የተቀደሰ ግንኙነት ምን የሚያደርግ ግንኙነት ነው? ጮክ በሏ። አንድ የሚያደርግ ነው። ስለዚህ ሲያውቃት አወቃት የሚለው ይሄ የግሪክ ቃል የሚያሳየው ማን እንደሆነች ያውቃት ምናምን ሳይሆን they become one, one body አይደለ እንዴ? አንድ አካል ሆኑ። ይገባችኋል አባባሌ? ስለዚህ ምን ማለት ነው? Experience አደረጋት ማለት ነው። ግልጽ ነው። ተራክቧዊ የሆነ እውቀት ምን ማለት መሰላችሁ? ምን ሆኑ ማለት ነው? ቆይ፣ ሰው አባትና እናቱን ከሚስቱም ጋር ሁለቱም አንድ ስጋ come on፣ አንድ ስጋ ከሆኑ እኮ ምን ማለት መሰላችሁ? እሱ ማ ውስጥ አለ? እሷ ውስጥ አለ። እሷም ታውቃላችሁ ግን እንደዚህ እንደሆነ ባልና ሚስት ታውቃላችሁ። ምክንያቱም መጽሐፍ ቅዱስ ምን ይላል መሰላችሁ? ኤፌሶን ምዕራፍ 5 ላይ የገዛ ሚስቱን የሚወድ ራሱን ይወዳል ይላል። ሰውየው የወደደው ወይዘሮ እከሊትን መስሎታል። የአቶ እከሌን እና የወይዘሮ እከሌትን ልጅ እከሊትን የወደደ ይመስለዋል ሚስቱን ሲወድ። መጽሐፍ ቅዱስ ምን ይለዋል? ሞኝ፣ ራስህን የወደድከው፣ እሷ ራስህ ናት፣ አንተ ናት። ሌላ ነገር ውስጥ ልገባ ነው መሰለኝ። ሚስቶች ሆይ ለባሎቻችሁ ተገዙ ሲል አንዳንዶቹ እንዴ እስከ መቼ ነው የምንገዛው? ይሄ እኮ ካናዳ ነው። After all this is Canada ምናምን ይላሉ። ልንገራችሁ፣ መገዛት መጥፎ ነው። ለማንም አትገዙ፣ ለራሳችሁ ግን ተገዙ። አይ ሰው ነገር ሲገባው ደስ አይልም? መልእክቴ ገብቷችሁ፣ ለራሳችሁ ተገዙ። ለሌላ ሰው መገዛት ነው አይደል እንዴ የሚከብደው አይደል እንዴ? ለራስ ግን መገዛት። ስለዚህ ችግር ውስጥ የሚገቡት ሚስቶች ለሌላ ሰው እየተገዙ ያሉ ሲመስላቸው ነው። አይደል እንዴ? ለራስ ግን መገዛት okay፣ ካናዳም ቢሆን ኢትዮጵያም ቢሆን አይደል እንዴ? ለራስ መገዛት። ለባሎች ከባዱ እኮ ትእዛዙ የተሰጠን ለእኛ ነው እንዴ፣ እንደ ውደዳት እኮ ነው የሚለው፣ እንደ ክርስቶስ። Don't worry፣ ራስህን ውደድ ነው የተባልከው። ለማንም ሰው የማይቸግረው ነገር ቢኖር ራሱን መውደድ ነው። አንዳንዶች ስላልገባቸው ይሄ ይጣሉና ሽማግሌ ምናምን ተሰብስቦ በቃ እንዴ አንተም ተው አንቺ ምናምን ሲባሉ እንዴ ይነሳ፣ እኔ ቆይ ምን ያልገባኝ የምትሉኝ ነገር፣ እኔ ቆይ ምንድን ነው ያላደረግኩት ነገር? በ1999 እንትን ካልሄድኩኝ ኢትዮጵያ ምናምን ስል እኔ ይኸው እዚህ ልጆች ይዤ double እየሰራው እንትን እያልኩኝ ላኳት እንደ ደስ ይበላት ብዬ፣ ከዛ ደግሞ ባለፈው እንትን ስትል ምናምን ይኸው four wheel መኪና ገዝቼ የሌለኝን እንትን ገዛሁ፣ እንትን ጊዜ እንደዚህ ያደረግኩኝ ምንድን ነው አሁን የምትሉኝ? ሰውየው ቢገባው ትንሽ ንክ ነው። ምክንያት ምን እያለ መስላችሁ? ለራሴ ባለፈው ትኬት ገዛሁለት፣ ከዛ ደግሞ four wheel እንትን መኪና አወጣሁለት፣ ከዛ ደግሞ እንትን አረኩለት እና ምን አርግ ነው የምትሉኝ ነው እያለ ያለ።
ልክ ለሰው እንዳደረገ አድርጎ ነው የሚያወራው። ሰውየው ችግር አለበት። ኦኬ፣ ስለዚህ የገዛ ሚስቱን የሚወድ እና አወቃት ሲል ያ ማወቅ ህይወታዊ ነው። አንድ ሆኖ ማለት ነው። ህይወታዊ ማወቅ ነው። ሌላው ከዛ ያለፈው መረጃ ነው። ኦኬ ወገኖቼ፣ እኛ እግዚአብሔርን ያወቅነው በመረጃ ሳይሆን በህይወታዊ መንገድ ነው። እውነተኛ ማወቅ፣ እግዚአብሔርን ማወቅ ህይወታዊ ነው። ህይወታዊ ማወቅ ማለት ነው እሱ እሷ ውስጥ ሆኖ አይደለ? እሷም እሱ ውስጥ ሆና የሆነው መተዋወቅ ነው አይደለ እንዴ? አንድ መሆን የምንለው ወገኖቼ፣ የእግዚአብሔር መንፈስ እኛ ውስጥ ገባ። የእግዚአብሔር መንፈስ እኛ ውስጥ ሲገባ እኛ በማ ውስጥ ገባን? እግዚአብሔር በማ ውስጥ ገባ? ስለዚህ ምን አረግነው? እግዚአብሔርን አወቅነው። እግዚአብሔርን ግን ያወቅነው እዛ ሰማይ ላይ ሳይሆን እዚህ ውስጥ ነው። ሃሌሉያ። እዚህ ውስጥ ካላወቅነው ሰማይ ልናቀው አንችልም። እግዚአብሔርም አውቆናል። ያወቅን ግን የሚመስለን እኛ እሱ ሁሉን ቻይ ሁሉን አዋቂ ነው፣ ምንም ማያውቀው አለ። ወገኖች፣ እግዚአብሔር በሁሉን አዋቂነቱ ሁሉን ያውቃል። እኛን ግን ያወቀው ከዛ ባለፈ ነው፣ ከዛ በተለየ ነው። ውስጡ ገብተን ያወቅነው። እኛ በውስጡ እንዳለን ታውቃላችሁ? አሁን ታውቃላችሁ? ምን ነው ዝም አላችሁ? ምን እንደሚል ታውቃላችሁ? ቆላስይስ ምዕራፍ 3 ቁጥር 1፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ ተቀምጦ ባለበት በላይ ያለውን እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በክርስቶስ ኢየሱስ በእግዚአብሔር ውስጥ ተሰውሯል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም ከእርሱ ጋር አብራችሁ ትገለጣላችሁ። Come on፣ ተመልከቱ ወገኖቼ፣ ሕይወታችሁ በክርስቶስ ኢየሱስ በእግዚአብሔር ውስጥ ምን ሆኗል? ተሰውሯል። We are in him and he is in us. አሜን። እኛ በእርሱ ውስጥ ነን፣ እርሱ በእኛ ውስጥ ነው። ስለዚህ እሱም ያወቀን ከአዋቂነቱ ባሻገር ውስጡ ነው ያወቀን። እኛም ያወቅነው ውስጣችን ነው። ስለዚህ እውነተኛ እግዚአብሔርን ማወቅ፣ እውነተኛ እግዚአብሔርን ማወቅ እንዲህ ማወቅ ነው። እግዚአብሔርን የት ነው የምናውቀው? ውስጣችን ነው። ሕይወትን ተካፍለን የዘላለም ሕይወት የሆነውን መንፈስ ቅዱስን አግኝተን ከዛ በኋላ ግን ስለ እግዚአብሔር ብቻ ሳይሆን የምናውቀው ራሱን እግዚአብሔርን ነው የምናውቀው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ምናልባት እንግዲህ ይሄ ሰውዬ ገና ዓርብ አለ፣ ቅዳሜ አለ፣ እሁድ አለ፣ እንደጨረሰው እኮ ምንድን ነው ከዚህ ሌላ የሚያስተምረን ሳትሉ እንደማትቀሩ ገምታለሁኝ። እግዚአብሔር ብዙ አለው። ሃሌሉያ። ወገኖች፣ ያን ነገር ልንገራችሁ። ይሄንን በማመንና በማወቅ ልዩ ህይወት ውስጥ መግባት ትችላላችሁ። ልዩ ደስታ ውስጥ፣ ልዩ ሰላም ውስጥ፣ ልዩ መደነቅ ውስጥ፣ እንደው ይሄ ዙሪያ ገባውን እስክትረሱት ድረስ፣ አሜን። ይሄ በዙሪያችሁ ያለውን ነገር እስክትረሱት ድረስ ይሄ ይዟችሁ ሊመጥቅ የሚችል እውነት ነው። ሃሌሉያ። እኔ እንዴት እንደምኖር ልንገራችሁ። እኔ ሁል ጊዜ ደስ ብሎኝ ነው የምኖረው። ይገባችኋል? ማለት የማያቋርጥ ግን የጦዘ ደስታ። ሃሌሉያ። ምንም interruption የሌለው። እንዴት እዛ ውስጥ ልትገባ ቻልክ ካላችሁኝ ወገኖች፣ ይሄ እውነት ነው። አውቃለሁኝ ብዙዎቻችን በህይወት በጣም ትግል ውስጥ ነው ያለነው። ምክንያቱም የምናበረው Dash 16 ነው። Dash 16 የሚባል አይሮፕላን አታውቁም? ይኸው ታደሰ ያውቃል። ለዚህ ነው የሚስቀው። Dash 16 አዲስ አበባ እዛ ኮምቦልቻ የምትበረው እንትን የምትበር Dash 16 የምትባል አይሮፕላን ነበረች። ሄዳችሁ አታውቁም? በዛ በትንሹ አይሮፕላን እቺ 12 ሰው ምናምን የምትይዘው የምትርገበገበው፣ ስትገቡ እዛ ፊት ለፊት ፊት ለፊት ወረቀት ነው የሚቀመጥላችሁ፣ ከረጢት ታውቋታላችሁ። በራችሁ አታውቁም? በእሷ ሳትበሩ ነው በቦይንግ በራችሁ እዚህ ድረስ የመጣችሁት። ኦኬ፣ አለች የምትወዘውዝ፣ በሯ ሁሉ የካፕቴኖች ክፍት ነው ሁልጊዜ። እዛው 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 ናት። እዛው እዛው ትንሽዬ ናት እና ትርገበገባለች። ለምን ነው ታውቃላችሁ? ከደመና በታች ዝቅ ብላ ስለምትበር ነው። እና ግራቪቲው ምናምኑ ችግር ነው። አይታችሁ እንደሆነ የትላልቆቹ ደግሞ የምትሄዱም አይመስላችሁም አይደለ እንዴ? ምንም አይሮፕላኑ የሆነ ቦታ ላይ እንዲያውም መሄድም አይመስልም አይደለ እንዴ? ለምን መሰላችሁ? 38,000 ጫማ ከፍታ ላይ ነው የሚሄደው፣ ከፍ ብሎ ነው የሚሄደው። አንድ ነገር ልንገራችሁ ወገኖቼ፣ እግዚአብሔር እንደዛ ነው እንድትበሩ የሚፈልገው። አሜን። ከዚህ ከተርቡላንሱ፣ ከምናምኑ ከምናምኑ፣ ከስቶርሙ፣ ከምኑ በላይ። ሃሌሉያ። እንደዛ እንዴት ነው እንደዛ መሆን የምችለው? ፒስፉል የሆነ፣ ትራንኳይል የሆነ፣ ትራንኩሊቲ ያለበት፣ ይገባችኋል? ጸጥታ ያለበት፣ ሰላም ሁልጊዜ። አንድ ነገር ልንገራችሁ፣ እንደ ማናቸውም እፈተናለሁ፣ እንደ ማናቸውም ችግር ይገጥመኛል፣ እንደ ማንም ሰው የሚያዝንበት ነገር ዙሪያዬ እንደ ማናቸውም አለ። ግን አንድ ነገር ልንገራችሁ፣ የፈለገ ያህል ቢከበኝ እንደምንም ተንጠራርቼ ይሄን እውነት መንካት ብቻ ነው። ኢጀክት ነው የሚያደርገው። አሜን። ምንድን ነው ይሄ እውነት ካላችሁ፣ እኔ አንድ ተራ ሰው የእግዚአብሔር ሕይወት ተሰጠኝ እና የማ ሕይወት አለኝ? የማ ብቻ የነበረ? የእግዚአብሔር ብቻ የነበረ፣ እግዚአብሔር ግን ከምሕረቱና ከቸርነቱ ብዛት የተነሳ እኔም ከሌሎች ቅዱሳን ጋር እንድካፈለው የወሰነውን የዘላለም ሕይወት ክቡር የሆነውን መንፈስ ቅዱስን አግኝቻለሁ። ስለዚህ ምን አይነት ስሜት ነው ያሬድ ያለ ብትሉኝ፣ እዚህ ዓለም ላይ ያለ የመጨረሻ ሀብታም ስሜት ነው ያልኩት፣ ብር አላልኩም። እርግጠኛ ነኝ የመጨረሻ ሀብታም የሚባል ሰው ይሄን ያለኝ ስሜት የለውም። ይገባችኋል? ጢም ያለ፣ ሙልት ያለ፣ ሃሌሉያ። ከምሬ ነው። አንዳንድ ጊዜ የሚያስፈልገኝ ነገር ነው የሚጠፋብኝ። ከምሬ ነው የምላቸው። ምንድን የሌለኝ ብዬ አንዳንዴ አስባለሁ። የምኖረው ኢትዮጵያ፣ አሜን። የምኖረው ብዙ እጥረት፣ ብዙ እጦት፣ ብዙ ችግር ያለበት፣ ነገር ግን በምን አይነት ስሜት ነው የምትኖረው ብትሉኝ ጢም ብዬ ነው የምኖረው። ለምን? ይሄ እውነት ወገኖች፣ ይሄ በጣም ውስብስብ ነገር አይደለም፣ ወንጌል ነው። ቀላልና ግልጽ ወንጌል። ዮሐንስ 3:16 ምንድን ነው የሚለው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ተመልከቱ፣ የዘላለም ሕይወት ማን እንደሆነ አውቀናል። አሁን ማን ነው? ከመሆን ንገሩኝ እንጂ ሁላችሁም። መንፈስ ቅዱስ አለ እንዴ? አሁን ተመልከቱ፣ ወንጌል ማለት አብ በልጁ ስናምን መንፈስ ቅዱስን ሰጠን። ሃሌሉያ። ተመልከቱ፣ ማን ነው ሰጪው? አብ ነው አይደል እንዴ? ለማን ነው የሚሰጠው? በልጁ ለሚያምን። ምንድን ነው የሚሰጠው? የዘላለም ሕይወት። ማን ነው እሱ? መንፈስ ቅዱስ። ኦ ሃሌሉያ። አያችሁ እንዴት ቀላል እንደሆነ ወንጌሉ። ወንጌሉ ይሄ ነው። አብ አንድ ነገር ብቻ ነው የጠየቀው፣ ይሄን ታላቅ ዘላለማዊ ስጦታ ለመስጠት። ምንድን ነው የጠየቀው? በልጁ ማመን። ምንድን ነው በልጁ ማመን ካላችሁኝ፣ ያ ኢየሱስ የቱ? የናዝሬቱ ኢየሱስ እርሱ ክርስቶስ ነው፣ የእግዚአብሔር ልጅ ነው ብሎ ማመን። ምን ማለት ነው ክርስቶስ ካላችሁኝ፣ ይሄንን ተስፋ የተሰጠውን ሕይወት ለሰው ልጆች የሚሰጥ። ሃሌሉያ፣ አሜን። ይሄን የትንሣኤ ሕይወት፣ ይሄንን የክብር ሕይወት፣ ይሄንን የልጅነት ሕይወት፣ ይሄንን የጽድቅ ሕይወት ለሰው ልጆች ምን የሚያደርግ፣ የሚሰጥ ብሎ ማመን ነው። ክርስቶስ ማለት ይሄ ነው። ስለዚህ እሱ ነው የሚሰጠው ብሎ ለሚያምን ይሰጠዋል። ለዚህ እኮ ነው ልጅ ያከብር ዘንድ በስጋ ለባሽ ሁሉ ላይ ስልጣን ሰጠኸው፣ ለሰጠኸውም ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። ስለዚህ ማን ነው የዘላለምን ሕይወት የሚሰጠው?
ኢየሱስ፣ በኢየሱስ ክርስቶስ ብቻ ነው የዘላለም ሕይወት የሆነውን መንፈስ ቅዱስን የምናገኘው። ስለዚህ አንድ ነገር ልንገራችሁ፣ ሌላው ይቅር፣ ምንም አትወቁ ሌላ ነገር፣ ግን መንፈስ ቅዱስ ተሰጥቷችኋል ወይ? መንፈስ ቅዱስ በእናንተ ውስጥ አለ ወይ? ይህን ታውቃላችሁ ወይ? የዘላለም ሕይወት እናንተ ውስጥ አለ ወይ? ይሄን ካወቃችሁ በዚህ ብቻ እየተንሳፈፋችሁ መሄድ ትችላላችሁ። አሜን። ምክንያቱም ሌላው ችግሮቻችን ጎደሉኝ፣ አነሱኝ፣ አለቁኝ የምንላቸው ነገሮች ሁሉ በታች ናቸው። አሜን። ከሁሉ በላይ የሆነው መንፈስ ቅዱስ የዘላለም ሕይወት ተሰጥቶናል። ወገኖቼ አሁንም ደግሜ እላችኋለሁ፣ ፈጽሞ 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 የማይገባን የማንመጥነው ስጦታ ተሰጥቶናል። ወገኖቼ እኔ ጌታን የማመልከው ከዚህ በኋላ ስለሚሰጠኝ ነገር አይደለም፣ ስለሰጠኝ ነው። እግዚአብሔር ሊሰጠኝ የሚችለውን የመጨረሻውን ሰጥቶኛል። ይገባችኋል? ስለዚህ እንዲሰጠኝ አልሰጠኝ አይደለም። የኔ አምልኮ ከዛ ጋር የተቆራኘ አይደለም። ምንም ነገር እግዚአብሔር ሁሉን ይሰጠኛል። ግን ምንም ባይሰጠኝ እንኳን እግዚአብሔር ስለሰጠኝ ብቻ ለዘላለም አመልከዋለሁ። አሜን። በምንም ሁኔታ ውስጥ እግዚአብሔርን ለማምለክ የሚያስችል በጀት አለኝ። ይሄ በጀት ደግሞ ዝም ብሎ ከስሜት የመጣ ሳይሆን ከማወቅ፣ ከመገለጥ፣ ከመረዳት የተነሳ ነው። አሜን። ምንድን ነው ያወቅከው ብትሉኝ የሆነ ልዩ እናንተ ያልገባችሁ ሚስጥር ገብቶኝ አይደለም። ይኸው የዘላለም ሕይወት ተሰጠኝ፣ መንፈስ ቅዱስ ተሰጠኝ። ሁሉ ተጠቅልሎ እዛ ውስጥ አለ። አሜን። ተጠቅልሎ እዚህ ስጦታ ውስጥ አለ። በህይወት ዘመን ሁሉ ፈተን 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 የማንጨርሰው ስጦታ እዚህ ውስጥ አለ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ይህንን ነው መጽሐፍ ቅዱስ በፍቅርም ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት እንዲደርሱ የእግዚአብሔርንም ምስጢር እርሱም ኢየሱስ ክርስቶስን እንዲያውቁ እጋደላለሁ። የተሰወረ፣ የተሰወረ እኮ ነው የሚለው፣ የጥበብና የእውቀት መዝገብ በእርሱ ነውና። እኛ አሁን ትንሽ ነው የበዘበዝነው ከዚህ treasure ውስጥ። በክርስቶስ ውስጥ ወገኖቼ አስደናቂ የሆነ ስጦታ አለ። ሃሌሉያ! እግዚአብሔር ይባረክ። ቆመን ጌታን እናምልከው።